እሺ ፈጣሪ ባርክሽ። ባትይዢ ኖሮ ዛሬ ይህ ልጅ ሌላ ታሪክ ውስጥ ገብቶ ነበር።
ዳይመንድ ሂድና የራስን ህይወት ኑር፣ እኔ ልሙትበት።
ቆይ ኪንጎ፣ እኔ አላሳዝንም? ይኸውልህ እኔ ወንድም እያለሁ አንተ መቼም አትሞትም።
ለምንድን ነው የሚሞተው?
እስቲ ምከሪው በእናትሽ። እናንተ ሴቶች እኮ ጉዳያችሁ አይደለም። ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን?
አልገባኝም።
እንዴ አደይ ፍቅረኛ ካልሆነች ሞቼ ይገኛለሁ ብሎ ይኸው በረኪና ይዞ ካሁን ካሁን ጨለጠው እያልኩ እኔም ስር ስር ወተት ይዤ እየተከተልኩት ነው።
ምን ይሰማሻል አደይ? ሁሉም ነገር ግራ ያጋባል። እስኪ ልቤን አዳምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሆንላችሁ።
አደይ፣ አዎ ከፍቅር ጋር ወይም ደግሞ አንቺ አላገባሽ እኔም አላገባ ይሆናል፣ ወይ ደግሞ አንቺ ማግበተሽ እኔም አግብቼ ይሆናል። ግን አንድ ነገር እወቂ፣ ልቤ ለአንቺና ለአንቺ ብቻ ነው እሺ የሚመታው።
ዴቭ፣ ያ ሁሉ ነገር ውሸት ነው። ለምን ሁለት አፍ ትሆናለህ? እወድሻለሁ፣ አፈቅርሻለሁ፣ እጠብቅሻለሁ የምትለኝ ሁሉ ውሸት ነው። አንተና ባርኮት አንድ አይነት ናችሁ።
እኔ ከእሱ ጋር አታነጻጽሪ።
ሁለታችሁን አንድ የሚያደርጋችሁ ነገር እኔን ከችግሬና ከፍርሃቴ ጋር መጋፈጥ ሳይሆን ሁለታችሁም ወደኋላ መሸሽን ትመርጣላችሁ። ምንድን ነው? ምን ተፈጥሮ ነው?
አደይ የኔ ቆንጆ፣ አንቺን ፈልጌ ነው የመጣሁት።
ምንድን ነው? ችግር አለ?
አዎ ችግር አለ።
ምንድን ነው እሱ?
ቆይ አንተ ማን አባ ፈቅዶልህ ነው እኔ ሳልፈቅድልህ የገባኸው?
ባርኮት ኪንጎ እኮ ነው።
እና ቢሆንስ? ቆይ
ምን ነክቷችሁ ነው? የአደይ ፍቅረኛ እኮ ነው። እንደዚህ ነው አቀባበል የምታደርጉለት?
እስቲ በእናትሽ አንቺ ዝም በይ፣ በማታውቂው ነገር አትለፍልፊ።
አደይ እነሱን አትስሚያቸው፣ ታያቸው። እነሱ የሚሉኝ ተራነ ለአደይ አትመጥ ነው የሚሉኝ። እነሱ ግን ለብሶ ስለታዩ ነው እንጂ ብዙ ችግር ነው ያለባቸው። አንቺም እንደነሱ እንደማታስብ ያውቃል።
ዛሬ ደህና አትመስለኝም። ምንድን ነው?
አደይ አዎ ታምሜያለሁ፣ ደህና አይደለሁም። በፍቅርሽ በሽተኛ ሆኛለሁ።
ትንሽ እንኳን አታፍርም? ይኸውልህ አሁን በገባህበት በር ውጣ። አይ ካልክ ግን እንጣላለን። እሺ
ኪንጎ ይኸውልህ አሁን ሌላ ነገር ጨምረህ ሳታወራ በሰላም ከዚህ ቤት ብትወጣ ይሻላል። እሺ
ቆይ እናንተ ምንድን ነው የምትሉት? እንዴ አደይ አፍ የላትም እራሷ አትናገርም? ይኸውልሽ አደይ ተረጋግተሽ በደንብ አዋሪው ልጅ።
ይህን የተለመደ ነገር ልትነግረኝ እዚህ ድረስ መጣ። በጣም ታሳፍራለህ። እሺ በየመንገዱ የምጨቀጭቀኝ ሰው ነው ቤት ድረስ የመጣው።
አደይ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ ያይሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ?
አዎ። ሌላ ምን አዲስ ነገር ይኖራል ብለህ?
ሰላምታዬ በያላችሁበት።
ኪንጎ ባደይ ፍቅር ምክንያት ካልተቀበለችኝ በረኪና መጠጣት እፈልጋለሁ፣ ወይ የሚኖርልኝ ሰው የለም ወይ የምኖርለት ሰው የለም በማለት በምሬት እየተናገረ ይገኛል። አደይ ኪንጎን ሁለተኛ ከአጠገቤ እንዳላይህ ትለዋለች። ባርኮትን በተመሳሳይ ቤዛን ሁለተኛ ካጠገቤ እንዳላይሽ ይላል። ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ይድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰራተኛው አደይ ክፍል 75 የቀጠለ። ቤዛና ደመቀ ተደራጅተው የስርቆት ወንጀላቸውን ሊያከናውኑ መንገድ ላይ በነበረበት ሰዓት ቤዛ መንገድ ላይ የሚሄደውን ሰው ወንድም ልታግዘኝ እፈልጋለሁ እያለች በምጠራበት ጊዜ እንደ አጋጣሚ ሆኖ ሰውየው ባርኮት ነበር። እንዴ ባርኮት አንተ ነህ እንዴ? ባርኮትም ቤዛን ስላያት እጅጉን ደንግጧል። እዚህ ምን ትሰሪያለሽ? ለምንስ መጣሽ? በማለት አፋጦ ይዟታል። ታዲያ እሷ ልትሰርቅ የነበረውን ነገሩን ትገለብጥና ካላንተ ማን አለኝ አንተን ፈልጌ ነው የመጣው በማለትም ሀሳቧን ትቀይራለች። ባርኮትም ሁለተኛ ከበጣገቤ እንዳትደርሽ ላይሽም አልፈልግም፣ ያደረግሽ ነገር ጠፍቶሽ ነው ደግሞ ሁለተኛ የምትመጭ በማለት አሰናብቷታል። በሌላ በኩል ፍቅር ቤቱን ቀውጥ እያደረገችው ነው። አደይ ወደ እነ ኤላ ሂዳ ስለነበር ከቤት ማንም የለም፣ ቤቱም አልተጸዳም፣ ምግብም አልተሰራም። ይቺ ልጅ እየወጣች መሄድ ጀመረች አይደል? ሰራተኛ መሆኗንም እረስተዋለች እያለች እያወራች በነበረበት ሰዓት ባርኮትና አደይ ወደ ቤትም ያመራሉ። ፍቅር ባርኮትን እንኳን ደህና መጣ ካለች በኋላ ፍቅርን በነገር ትይዛታለች። ሰራተኛ መሆንሽን ረስተሸዋል፣ ቤቱም አልተጸዳ፣ እስካሁንም ምግብ አልበላንም እያለች ልትጨቃጨቃት ትሞክራለች። ባርኮት ታዲያ እንግዲህ ጀመረሽ፣ አሁን ነው ገና ከስራ የመጣሁት ማረፍ እፈልጋለሁ ብሎም ጥሏቸውም ወጥቷል። ኪንጎ ይሆት ፊቷን ስላዞረችበት ከፍቶታል።
ምንም አይነት ገንዘብ እጁ ላይ የለም። እህቱም ገንዘብ አምጣ እያለች ታስጨንቀዋለች። በሌላ በኩል ደግሞ የአደይ ፍቅር አላስቀምጥ አላስተኛ ብሎታል። ሁሌም የሚያስባት እሷን ነው። ጓደኛው ደመቀ ለምን እንደከፋውና ለምን አንገቱን እንደደፋ ይጠይቀዋል። ከዚህ በኋላ መኖር እንደማይፈልግና ሕይወቱን ማጥፋት እንደሚፈልግ ይነግረዋል። ኪንጎ ደመቀን ያንተና የቤዛ ስራ ምን ላይ ደረሰ እያለ ይጠይቀዋል። አልተሳካልንም ባክህ ብሎም ተስፋ አስቆራጭ መልስ ሰጥቶታል። ኪንጎ ይኸውልህ ከዚህ ሀገር እስከምንወጣ ድረስ ትንሽ ታገሰኝ፣ የእኛን ችግር መስማት ትተን የሰውን ችግር እንፈታለን ሲልም ሊያጽናናውም ሞክረዋል። ኪንጎ የመጨረሻ አደይን ሂዶ ሊያናግራት ነው። ደመቀ በፍጹም እንደዚህ አይነት ነገር አታድርግም፣ እንደማትወድህ ደጋግማ ነግረሃለችም ይላል። ኪንጎ ደመቀ ያለውን ነገር ስላልሰማ አንተ ሁሌም ለእኔ አትልም ለአደይ እንጂ ሲልም መልሶለት። በሌላ በኩል ዴቭ እጅጉን ሀሳብ ውስጥ ገብቷል። በቃ አደይ የኔና ያንቺ ህይወት እንደዚህ ብሎ መቅረቱ ነው እያለ ብቻውን እያወራ እያለ አደይ ወደ እሱ ታመራና እንካ ምግብ ብላ ብላ ልታቀብለው ትሞክራለች። ምግቡን ሳይሆን የምፈልገው አንቺን ነው አደይ፣ እስኪ ልቤን አዳምጪው። ልቤ የሚፈልገው አንቺንና አንቺን ብቻ ነው፣ ፍቅርን አይፈልግም ይላታል። አደይም ቀጥላ ከፍቅር ጋር ባለህ ግንኙነት እጅጉን ደስተኛ ስለሆንክ ፍቅርህን ማደፍረስ አልፈልግም። አንዴ ሄደሃልና ለአንተ መልካም ምኞት ነው መመኘት የምፈልገው ትላለች። አንተና ባርኮት የራሳችሁን ሀሳብና ስሜት ነው እንጂ የምትረዱት የኔን ጭንቀትና ሀሳብ አትረዱኝም በማለት እሱንም ከባርኮት ጋር ጨምራ ልታወራው ስትሞክር እሱም እኔን ከባርኮት ጋር ማወዳደር አትችይም ይላታል። የቆረጠው ዴብ ከዚህ በኋላ እኔ ተስፋ የለኝም በማለት መሬት ላይ ተቀምጦ እያለ እህቱ ወደ እሱ ታመራና ምነው ወንድሜ ደግሞ መሬት ላይ ተቀመጥክ ትለዋለች። ይቻ አደይ ናት አደለ እንደዚህ አድርጋ ያስቀመጠችህ? ዴብም አደይ እንዳልሆነችና የእሱና የባርኮት ችግር እንደሆነም ይነግራታል። እኛ እሷን ሁላችንም እንወዳታለን። በመሀልም እሷ ተጎድታለች። ሁለታችን መምረጥ አትችልም፣ ግዴታ አንድ ሰው መምረጥ አለባት እያለ ይነግራታል። ሊዲያም ፍቅር እንዳንተ ከሆነስ ይቅርብኝ፣ እንዳንተ መሰቃየት አልፈልግም ትላለች። በሌላ በኩል ኤላና ለምለም ከአክስቷ ጋር ክስ መስርታ ስለነበር በህልሟም ሆነ በውኗ ሀሳብ ገብቷታል። ለምለም ተኝታ ስለነበር አክስቴ ከዚህ በኋላ ክሱን አቆማለሁ፣ እባክሽ ተይኝ እንዳትገልኝ ትላለች። ደንግጦ ሜላ ጠይቋታል። አክስቴ እሷ ብላልሆንላት ሲል ሰው ላከችብኝ፣ የክሱን ነገር የማታቆሚ ከሆነ እገልሻለሁ ብላኛለች ትላለች። ኤላም እባክሽ ተይላት፣ የኔ ገንዘብ ለአንቺና ለእኔ ይበቃኛል ይላታል። ለምለም ግን የእናትና የአባቴን ንብረት ወደ ራሴ ማዞር አለብኝ፣ የማንም ሰው ሲፈነጭበት ቆሜ አላይም፣ በፍርድ ቤት ዋጋዋን ታገኛለች ትላለች። ኤላም በመንገድሽ ሁሉ እኔ ያለው ምንም ነገር እንዳትፈሪ፣ አንቺን የሚጠብቅሽም ሰው እቀጥርልሻለሁ ይላታል። ስላደረክልኝ መልካም ነገር ሁሉ አመሰግናለሁ። ለዚህ መቀመጤ ያንተ እጅ ያለበትና እድሜና ጤና ይስጥልኝ ብላም መርቀዋለች። ይሄ ላንቺ ሲያንስሽ ነው። ከዚህም በላይ አቅም ካለኝ አደርግልሻለሁ። ማድረግ የምትፈልጊው ነገር ካለ ከጎንሽ ላይ ይላል። ደመቀ ሲነግረው አልሰማም ብሎ በፍጥነትና በንዴት አደይ ወዳለችበት ይሄዳል። በፍጥነት በሩን ካንኳኳ በኋላ አደይን ጥሩልኝ ይላል። በሩን የከፈቱለት ሰዎች አደይ ስራ ላይ እንደሆነች ይነግሩታል። እሱም የራሳችሁ ጉዳይ ብሎ በሩን በጉልበት ገነጣጥሎም ወደ ውስጥ ይዘልቃል። በቦታው ባርኮትና ዴብ ስለነበሩ ቤተሰቡም ሁሉም ተሰብስቦ በነበረበት ሰዓት አደይ እኔ ካላንቺ መኖር አልችልም፣ ይሄ የመጨረሻ እድሌ ነው። የዛሬዋ ቀን ለመሞቴም ለመቀጠሌም ያንቺ የምትሰጭኝ መልስ ይወስነዋል ይላታል። እኮ ምንድን ነው ይኸውልሽ፣ ፍቅሬን ተቀበይኝ፣ እኔ ካላንቺ መኖር አልችልም ይላታል። ሮዲያቴ ይሄንንማ እኮ በየመንገዱ ስትነግረኝ ኑረሃል። ለዚህ ነው ውስጥ ድረስ የመጣኸው። አደይ እንኳንስ ፍቅሩን ልትቀበለው ይቅርና በወጉም ልትናገረው አልሞከረችም። ጎ እኔ እኮ ከነ ባርኮትና ከነ ዴብ በፊት ነው የማውቅሽ። እንዴት ከነሱ ከኋላ ትታየኛለሽ? ነው እኔ ድሃ ስለሆንኩ በገንዘብ ስለሌለኝ ነው? ንጹሕ ፍቅር እኮ አለኝ ነው እንደ ዘመኑ ሴቶች አንቺን ብር ፈልገሽ ነው እያለ ይነግራታል። ድንገት ተናዳ ስለነበር በጥፊ ማከናንበዋለች። ሁለተኛ ከፊቴ እንዳላይህ እንደፈለግክ መሆን ትችላለህ ብላ ተስፋ አስቆራጭ መልስም ነግረዋለች። ባርኮትና ዴብም በፍጥነት ቤቱን ለቆ እንዲወጣ አድርገውታል። ታዲያ የተናደደውና ተስፋ የቆረጠው ኪንጎ በፍጥነት ወደ ሱቅ ይሄድና ራሱን ለማጥፋት መድኃኒት ይገዛል። ጓደኛው ሊለምነውና ተስፋውን ሊቀጥልለት ቢፈልግም አንተ ለራስህ መኖር ትችላለህ፣ እኔን ግን ተወኝ ልረፍበት ይለዋል። ኪንጎ ከፊት ለፊት የሚገል መድኃኒት ገዝቶ ይሮጣል። ከኋላ ደግሞ ወተት ገዝቶ ደመቀ ይከተለዋል። ሊዲያ ውጭ ላይ ስለነበረች ሲሯሯጡ ስላየቻቸው እናንተ ደግሞ ምን ሆናችሁ ነው እስበሳችሁ ተሰራረቃችሁ እንዴ እያለች ታሾፍባቸው ጀመረ። ደመቀም አንድም ሳያስቀር ያለውን ነገር ለአደይ ይነግራታል። እባክን ወደ ራስ ተመለስ፣ አደይ ብቻ በዚህ ምድር ላይ አይደላችም፣ ብዙ ቆንጆዎች አሉ። እነዛን አፍቅረህና ወደህ ህይወት ግን መቀጠል ትችላለህ ስትል ትነግረዋለች። ባርኮት ከዴብ ጋር ፍቅርን ስላያት ከእሱ ጋር ያለሽን ግንኙነት እንድታቋርጭ እፈልጋለሁ ይላታል። እሷ ግን እባክን የምትችል ከሆነ ከህይወታችን ውጣ፣ እኔ በምንም አይነት መንገድ ዴብን መተው አልችልም ትለዋለች። ባርኮትና ዴብ ተኮራርፈው ስለነበር ባርኮት ወደ ዴብ ይሄድና እባክህ መኮራረፉ ይበቃናል፣ ወደ መፍትሄው ብንሄድ ይሻላል እያለ ያወራዋል። ዴብ አዴን እንደምታፈቅራት አውቃለሁ። በእኔ ንዴት የተነሳ እህቴን አፈቅርሻለሁ ከኔ ጋር ቀጥይ ብለሃታል። ይሄ ደግሞ ተገቢ አይደለም። ስለዚህ እሷ በምንም አይነት መንገድ አንተን መራቅ ከአንተ መራቅ ስለማትችል አንተን የሚያስጠላና አንተን እንዳትቀርብህ የሚያደርግ መድኃኒት አድርግባት ይለዋል። ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። በቀጣይ ክፍል ቀጣይ ክፍሉን ይዤላችሁ ስለምንቀርብ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።
ሰላምታዬ በያላችሁበት ይድረስልኝ።